ከጠባ ያንተን እናት የጠባው ሰው ወይም አንተና የሱን እናት የጠባኸው ልጅ ወይም ሴት ያላችሁ ግንኙነት ምን ይመስላል ነው። በጥቢ የሚገናኙ ሰዎች ግንኙነታቸው ምን ይመስላል? ሐዲሶቹ ስለሚያብራሩት ኢንሻአላህ እዛ ላይ እናየዋለን። ሐዲስ 333ኛው ሐዲስ عن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم في بنت حمزة ነቢያችን አለይሂ ሰላቱ ሰላም በሐምዛ ሴት ልጅ በተመለከተ ምን አሉ? ስለ እሷን በተመለከተ ላ ተሒሉ ሊ ለኔ አትፈቀድልኝም፣ ሐላል አይደለችም። የሕሩሙ ሚነ ረዳዒ የሕሩሙ ሚነ ረዳዒ በጥቢ ሐራም ይሆናል። ማ የሕሩሙ ሚነ ነሰቢ በዝምድና ሐራም የሚሆነው ነገር ሁላ በዝምድና የወንድምን ልጅ ማግባት ያጎትን ልጅ ያው ያጎት ልጅ ችግር የለውም። የወንድምን ልጅ ማግባት በእንትን ምንድነው በስጋ አይቻልም ማለት ይቻላል። የወንድምን ልጅ ማለት ስለዚህ አጎቷን አገባች ማለት ነው። እንደዛ ከሆነ አሁን በዛ ወህየ ኢብነቱ አኺ እሷ እኮ የወንድሜ ልጅ ነች ሚነ ረዳዓቲ ከጥቢ ብለው የአላህ መልእክተኛ ተናገሩ። ይሄ የሐምዛን እህት ነቢያችን አለይሂ ሰላም እንዲያገቧት በጣም የወተውቷቸው ነበረ። ለነቢዩ ብዙ ሴቶች እየመጡ የነቢዩ ሚስቶቻቸውም ሳይቀሩ እህቶቻቸውን አምጥተው አግባልኝ፣ ማግባትህ ካልቀረ እህቴን አግባ፣ ማግባትህ ካልቀረ እገሊትን አግባ፣ ዘመዴን አግባ እያሉ ወደ ነቢዩ ያቀርቡ ነበረ ብዙ ሴቶች። ሁለት እህታማቶችን አብሮ አንድ ላይ ማግባት እንደማይቻል ከዚህ በፊት ተናግረናል አይደል? وأن تجمعوا بين الأختين إلا ما قد سلف። ሁለት እህታማቶች አንደኛዋ ከሞተች ወይም ከፈታት ካልሆነ በስተቀር ሁለቱን እህታማቶች አንድ ላይ ማግባት አይቻልም ተብሏል። ሁለተኛ ደግሞ እሷንና بين المرأة وخالتها በእሷና አክስቷንና እሷን አንድ ላይ ማግባትም አይቻልም። ይህም የተከለከለ ነገር ነው። አሁንም إلا ما قد سلف አንደኛዋ ከተወገደች ካልሆነ በስተቀር ሁለት እህታማቶችን ያገባ ሶሃባ አለ። ማን ነው? ዑስማን ኢብን አፋን። ማንና ማንን አግብቷል? ሩቀያና ኡሙ ኩልሱምን። ሩቀያ በምትሞትበት ሰዓት ላይ ረዲየላሁ ዐንሁማ እሷ ስትሞት ኡሙ ኩልሱምን ዳሩት። ኡሙ ኩልሱምም ስትሞት ደግሞ ሶስተኛ ልጅ ቢኖረኝ ኖሮ ድርህ ነበር አሉት። ልጆቻቸውን ለሶሃቦች ድረው የአላህ መልእክተኛ ማለት ነው። እና እዚህ ጋር የጥቢ ነብዩ የጥቢ ወንድሞች አሏቸው፣ የጥቢ እህቶችም አሏቸው። እስቲ ከጥቢ ወንድሞቻቸው የሚነግረኝ እስቲ የስጋ ወንድም እና የስጋ እህት አላቸው እንዴ? የላቸውም። አባታቸውና እናታቸው በቃ እነሱን ነብዩን ለመፍጠር የተፈጠሩ እስከሚመስል ድረስ የነብዩ እናትና አባት ነብዩን ለመፍጠር ብቻ የተፈጠሩ እስከሚመስል ድረስ ነብዩ እንደተረገዙ አለይሂ ሰላቱ ሰላም እንደተረገዙ 6 ወር ወይም 8 ወር አካባቢ ሲደርስ አባታቸው ሞቱ። ከተረገዙ በኋላ ደግሞ የአላህ መልእክተኛ 8 ወር ማነው 8 ዓመት ሲሞላቸው እናትየው ሞቱ። ስለዚህ ሌላ ልጅ አልተወለደም። የነብዩ የተቀመጡበት ማህፀን ለማንም ሰው አላህ አልፈቀደውም ይላሉ ዑለሞች። አሁን የለም አይደለም፣ እህትም የላቸውም ወንድምም የላቸውም በነሰብ ማለት ነው በዝምድና ግን የጡት ወንድሞችና እህቶች አሏቸው። ሚነግረኝ ሀሊመቱ ሳዕድያ እሺ፣ የመጀመሪያው ሐምዛ አሰዱላህ የአላህ አንበሳ የሚባል ሐምዛ አጎታቸው አይደል? እሺ፣ የጥቢም ወንድማቸው ነው። አጎታቸውም ነው የጥቢም ወንድማ አጎታቸውም ነው ወንድማቸውም ነው ማለት ነው። እሺ፣ ሌላ አይደለም። እርሶ አሁን እየጠሩ ያሉት እናቶቻቸውን ነው። አዎ ያሳደጓቸው ናቸው።
አብሽሩ፣ ሞክሩ ሞክሩ፣ ከዛ ተሳሳቱ። እሺ፣ አብደላህ ኢብኑ ሐሪስ አንደኛ፣ አብደላህ ኢብኑ ሐሪስ የሚባል አንድ ወንድም አላቸው። እነዚህ ደግሞ የሚገርሙት አብደላህ ኢብኑ ሐሪስ እንደገና ደግሞ ማን ነው ሁዘይፋ ማን ነው አዎ ሁዛፋ ማን ነው ሁዛፋ ወይም ሁዘይፋ ቢንቱል ሐሪስ ወይም ደግሞ ይቺ በሌላ ስሟ ሸይማ ትባላለች። ሸይማ ትባላለች። እህታቸው የአብደላህ እህታማቶች ናቸው። እንደገና ደግሞ ኡነይሳ ቢንቱል ሐሪስ እነዚህ ሁለት እህታማቶች አንድ ወንድማቸው የነብዩ ወንድምና እህቶች ናቸው። ከዛ ውጪ አቡ ሰለማ የነቢያችን አለይሂ ሰላም የጡት ወንድማቸው ነው። ሐምዛ ኢብን አብዱል ሙጠሊብ የጡት ወንድማቸው ነው። አቡ ሱፊያንም የጡት ወንድማቸው ነው። ሐምዛን አቡ ሰለማንና ነቢዩን አለይሂ ሰላም ሱወይባ አጥብታቸዋለች። በጡት ወንድማማቾች ናቸው። የአቡ ሰለማን ከዚህ በፊት የኡሙ ሰለማን ልጅ በተመለከተ የአላህ መልእክተኛ ማግባት እንደማይችሉ ልክ እዚህ ላይ እንደቀራ ነው ሐዲስ፣ በዛ ምክንያት የአላህ መልእክተኛ ምላሽ ሰጥተዋሉ። ከዚህ በፊት ቀርተነዋል አይደለ? እዚህ ጋርም አሁን ሐምዛና ነብዩ አለይሂ ሰላም በአንድ ሴት ባይጠቡ ኖሮ ይቺን የሐምዛን ልጅ ነብዩ ማግባት ይፈቀድላቸው ነበር አይደል? ይፈቀዳል። ሐምዛ ነው አጎት። ስለዚህ የነብዩ አባትና ሐምዛ ወንድማማቾች ስለሆኑ ማለት ነው። የነብዩ አጎት ነው ሐምዛ። ስለዚህ የአጎትን ልጅ ማግባት ችግር የለውም፣ በሸሪዓ ይፈቀዳል። አሁን ይከብዳል ይሄ የአጎት ልጅን የአክስት ልጅ ማግባት በጣም ብዙ ሰው ያንገሸግሸዋል አይደለም? በጣም አንዳንድ ብሔር ደግሞ እንደ ሀገራችን አንዳንድ ብሔር ላይ የአጎት ልጅ ያክስት ነው የሚጋባው፣ ሌላ ሰው ሁላ ማያገባ አለ። ያው መጥቀስ ካስፈለገም አብዛኛ ጊዜ ወደ ትግራይ ክልል ላይ ወደ ምንድነው ሀደሬ ሌሎች ምናምን ነገር እንደዚህ አይነት ነገሮችን ያደርጋሉ። የራሳቸውን ቤተሰብ እንደዚህ ቅርብ የሆነ ሰው በጣም ቆንጆ እኮ ነው፣ ጥሩ ነው። ዙልምም አይኖርም። የሆነ ነገር ቢፈጠር ሽማግሌ ለመቀስቀስም የዚህም ቤተሰብ ይህም ቤተሰብ አንድ አይነት ናቸው። ሁለቱም ቀረቤታ ናቸው አላቸው። እና ሰው የማያገባበት ምክንያት ያክስት ልጅ ማለት እኮ እህቴ ነች ያክስት ማለት ልጅ ማለት እህቴ ነች፣ ያጎት ልጅ ማለትም ያው ወንድሜ ነው ይባባሉና ያው አጅነቢ ናቸው አይደሉም? አጅነቢ ናቸው። ግን ብዙ ጊዜ ከአክስቶቻችን ጋር በጣም ቀረቤታ ይኖረንና አስቡት፣ አቅላችንን ከተጠቀምን የኔ እናትና እህቷ ያላቸውን ቀረቤታ እናውቃለን አይደል? ስለዚህ የሁለት እህታማቾችን ልጆች መጋባታቸው ለኛ ለአቅላችን ሊከብድ ይችላል። ግን አጅነቢ ናቸው፣ መጨበጥ አትችልም። ማግባት ሲፈቀድልሃል አግባቸው ሲባል እምቢ ብለህ ግን ትጨብጣቸዋለህ፣ ታቅፋቸዋለህ። ያው እህቴ ማለት እኮ ነው፣ እህቴ በላት ይላል። እህቴ ማለት ነው፣ ምንም ልዩነት የለ፣ አብረን ያደግነው ያክስቴ በጣም የምወዳት አክስቴ ልጅ ነች ምናምን። አላህ ነገ ቂያማ ቀን አጅነቢ ለምን ጨበጥክ ለምን ሳምክ ሲል ያው አላህ ወይ እህቴ በላት ትለዋለህ። ለአላህ እንደ እህቴ እኮ ስለምቆጥራት ነው አይባልም። እዛ ማትመልሰው መልስ እዚህም መዳፈር አያስፈልግም። ነቢዩ ከልጆቻቸው ውስጥ አንደኛውን ልጃቸውን ላክስታቸው ልጅ ድረዋል። ማን ነው ላክስቷ ልጅ፣ ለልጅቷ ላክስት ልጅ። ያቺ ሴት ማናት? ማናት? ዘይነብ የምትባል ልጅ አላቸው አይደለ? ከሴቶች መካከል ከቃሲም ቀጥሎ ትልቁ ልጅ እሷ ነች። ከሴቶች ታላቅ እሷ ነች። አራት ሴቶች አሏቸው የነቢዩ ልጆች። ከአራቱ ታላቅ ዘይነብ ነች። የዘይነብ ባል ማን ነው? አቡልዓስ ይባላል። አቡልዓስ የማን ልጅ ነው? የኸዲጃ የእህቷ ልጅ ነው። የኸዲጃ ኸዲጃ ማለት የማን እናት ነች? የዘይነብ እናት ነች አይደል? ስድስቱም ልጆች ነብዩ የወለዱት ከኸዲጃ ነው፣ ከኢብራሂም ውጪ። ኢብራሂምን ከማርየቱል ቅብጥያ ከባሪያቸው ነው የወለዱት። ስድስቱም ልጅ ከሰባት ልጆቹ ስድስቱ የኸዲጃ ናቸው። ስለዚህ አንዷ ዘይነብ አቡልዓስ የተባለው ሰውዬ ያገባችው ያክስት ልጅ። ያክስት ልጅ መጋባት አይቻልም። ነብዩ ህጉን ብቻ አይደለም የሚያስቀምጡት፣ አድርገውታልም። በጃሂልያ ጊዜ ነው በፊት የተደረገ ነው፣ አሁን ተሽሯል ልንለው ምንችለው ነገር አይደለም። የተሻረም ነገር የለም። መጋባት ይቻላል፣ አትጸየፉት። ሸሪዓው ባይሆን ከኛ የበለጠ ሸሪዓው ለኛ ያውቃል ስለኛ አይደለም። የሚዘገንን ነገር ሸሪዓው አያዝም። ሌሎች በጣም proud ሆነው እስልምና ማለት እዩት ያክስትን ልጅ አግባ እኮ የሚል ሃይማኖት ነው። እስልምና ማለት እዩት ያጎትን ልጅ እኮ አግባ ማለት ነው ብሎ ያስተምራል ብሎ እስልምና ላይ ለመተቸት ይሞክራሉ አይደል? ትችት ነው እንዴ? የሚያስተች ነገር ነው። ዝሙት ስራባት ነው እንዴ ያለው? የራሱ አሮባት የሰው ታማስላለች ይባላል። ምን እንደሚል መጽሐፋቸው ቢያውቁ ኖሮ እኛ ጋር አይመጡም ነበር። ያለውን ጉድ ቢያዩ ኖሮ እኛ ጋር አይመጡም ነበር። ያክስት ልጅ ምናምን ምናምን ተውት፣ ብዙ ጉዳጉዶች አሉ። እስልምና አንድ ነገርን ሲያዝ ስለኛ በጣም ሁሉ ነገር ቀድሞ ስለሚያውቅ ነው። እኛ ግን ልንጸየፈው አይገባም። ይሄ ማለት አልፈልግም ካልክ ይከብደኛል ካልክ መብት ነው። ሐራም ነው አይቻልም ብለህ ግን አትሞግት ነው። አንተ ያክስትህን ልጅ ለማግባት የሚከብድህ የምትከብድህ ትኖራለች አይደለ? ይሄ እስልምና ያስቀመጠው ህግ እያንዳንዱን ካልሰራህ ተብለህ የፍጥ የምትያዝበት ምክንያት የለም። ዋጅብ የሆኑ ነገሮች ካልሰራ የምትቀጣባቸው ነገሮች ተቀምጠዋል አይደል? እሷን ካላገባህ ተብለህ አትጠየቅም። እንደ መብት ፍላጎት ካለህ ግን አጅነቢይ ነች፣ እሷን ማግባት ትችላለህ ነው። ስለዚህ እዚህ ጋር ነቢያችን አለይሂ ሰላም ጋር መጥተው የሐምዛን ልጅ ሴት ልጅ አግባ ተብለው ጥያቄ ሲቀርብላቸው አይፈቀድልኝም፣ ለኔ አትፈቀድልኝም፣ እሷ ማግባቱን እንደው ብፈልግ እንኳን ለኔ አትፈቀድልኝም። ለምን? የወንድሜ ልጅ ነኝ። ስለዚህ ነብዩ ለሷ ምኗ ናቸው? ምኗ ናቸው? ለሐምዛ ልጅ ነብዩ ምንድን ናቸው? አጎት፣ የወንድሜ ልጅ አላሉ? ሐምዛ ወንድማቸው አይደል? ስለዚህ አጎት ደግሞ እኔ የወንድሜ ልጅ ማግባት አይፈቀድልኝም፣ የእህቴ ልጅ ማግባት አጎታቸው ነኝና ስለማይቻል የኔ ልጆችና የእህቴ ልጆች የኔ ልጆችና የወንድሜ ልጆች ሊጋቡ ይችላሉ ነው። እና ይሄን ብለው የአላህ መልእክተኛ አስቀመጡ። እሺ ቀጣይ አን አይሻ ረዲየላሁ ዐንሃ قالت قال رسول الله صلى الله عليه وسلم إن الرضاعة በይሄ በጥቢ መተሳሰር ወይም መጣባት تحرم ما يحرم من الولادة በመዋለድ ሐራም የሚያደርገው ነገር ሁላ በመጣባት ሐራም ያደርጋል አሉ። እኔ እናቴ የወለደቻቸው እህቶቼ ለኔ ምንድን ናቸው? ላገባቸው አይፈቀድም አይደል? እነሱ ልክ እንደዛ ሁላ እናቴ አንድ እናት ያጠባችን የኔ እናት ያጠባቻቸው ወይም የሷን እናት የጠባን። አሁን ረዳ የሚለው ላይ ትንሽ እሱን እንየው። ረዳ የሚባለው መስፈርቶች አሉት። በጥቢ የምትተሳሰረው ሰውን ማለት ነው። ጥቢ የሚባለው ነገር የመጀመሪያው የተለየ ያንተም የሷም ወይም የሱም ያልሆነ ገለልተኛ ሴት ልታጠባችሁ ትችላለች። ኬትም ትምጣ ኬትም ሙስሊምም ሆነች ነን ሙስሊምም ትሆን ያጠባቻቸው ሰዎች ሰፈር ላይ የዞረች 10 ሰው 20 ሰው ካጠባች እነዛ 20 ሰዎችን ወንድማማቾች ዝምድና ፈጥራ ነው የሄደችው ማለት ነው። ሴት የጠቡ ሰዎች አንደኛ መጥባት ግን መጥባት ላይ ደግሞ ነቢያችን አለይሂ ሰላም ለምሳሌ ይሄ አንዴ ብቻ ጡት ነክቶ ብቻ ወይም ዋጥ አድርጎ የተወ ነው ወይስ አይደለም? ዑለሞች አስቀምጠዋሉ። በሌላ ቦታ ላይ እዚሁ ላይ ይመጣል መሰለኝ እናየዋለን። ቢያንስ 5 ጊዜ ጥግብ ብሎ መጥባት አለበት ልጁ ብለው የሚያነሱ ዑለሞች አሉ። አንድ ጊዜም ከጠባ በቂ ነው የሚሉ ዑለሞችም አሉ። ሶስተኛ ደግሞ ጥቢው ልጁ ህፃን ሆኖ ነው መጥባት ያለበት። ትልቅ ሆኖ እኮ መጥባት ከቻለ ቢጠባ ይሄንን እንትን ይለዋል፣ ግን ሐራም ነው የሚሰራው። የሰው ጡት ሲጠባ ትልቅ ሆኖ አጅነቢ የአጅነቢ ጡት ሊመገምግ ነው ማለት ነው አይደለም። ግን ሆኖ ሐራም ሰርቶ ይሄን ካደረገ ግን ረዳው ይገኛል ይላሉ ዑለሞች። ትልቅ ሆኖ የሰው ጡት ጠባ። ከዛ በኋላ ያቺ የጠባት ሴትዮ ልጆች ለሱ አይሆንም ማለት ሊያገባቸው አይችሉም እህቶች ናቸው ብለዋል። ሌሎች ዑለሞች አይደለም በሐራም ነው ያደረገውና ትልቅ ሆኖ አንስለን አይቻልም፣ ቢቻልም ደግሞ ሐራም ሆኖ ደግሞ ብለው እንደ ገደብ የሚያስቀምጡ ዑለሞች አሉ። ስለዚህ ምንድነው እዚህ ቦታ ላይ ጥቢ ተገኝታለች። የኔ እናት ጎረቤቶቼን አጠባች፣ ወይም እኔ የጎረቤቶቼን እናታቸውን የአንደኛዋን እናት የአንዳቸውን እናት ጠባሁኝ። እኔ እዛ ለጠባሁባት እናት ልጆቿ፣ ሴት ልጆቿ፣ ወንድ ልጆቿም እኔ ምንድን ነኝ? ወንድም ነኝ፣ ቤተሰብ ነኝ። የኔ ወንድምስ አልጠባም። የኔ ወንድም ለነሱ እኔ የኔ ወንድም ስለሆነ ወንድሙን ተገን አድርጎ ቤተሰብ ሊሆን ይችላል ወይስ አይችልም? አይችልም። ለምን አይችልም? አልጠባም። እነዛ ሴቶች የወለዷቸው ልጆች ለኔ ምንድን ናቸው? እህት የወለዷቸው እኔ ምናቸው ነኝ? አጎት ነኝ። አይ እሺ፣ ለወንድሜስ ምናቸው? ምን ወንድሜ ምናቸው ነው ለነሱ? ምንም አይደለም። ለተወለዱት አልጠባማ ባዳ ነው። ስለዚህ ረዳአ የሚገኘው አያችሁ በመጠባባት አንዱ ከአንዱ ጋር ስለተጠባባ ብቻ ይገኛል። የጠባው አካል ነው ዝምድና የሚፈጥረው። የጠባው አካል የተጠባበትን ቤተሰብ ከሁሉም ጋር ይዛመዳል። ግልጽ ነው። ከሁሉም ጋር ይዛመዳል። ይሄ ቀላል ነገር እንዳይመስላችሁ። ይሄ ዝምድና ነገ የቂያማ ቀን ከሚያስጠይቅ አንዱ ነው። ልክ በሌላ ዝምድና እንደምትጠየቀው በዚህም ትጠየቃለህ። አንድ ነው ያሉት ነብያችን አለይሂ ሰላም። ሐራም የሚያደርገው ነገር ሁሉ ሐራም ያደርጋል። የሚለየው ነሰብና ረዳአ ይሄ የዘር ዝምድናና የስጋ ዝምድናና የጥቢ ዝምድና የሚለየው አንድ ቦታ ላይ ብቻ ነው ይላሉ ዑለሞች። እሱ ምንድነው? ውርስ ላይ እኔ አባ የእንትናን አባት ጠብቻለሁኝና ሄደህ ልውረስ አትልም። ውርስ ላይ ብቻ ትቆማለህ። ከውርስ ውጪ እናትህ ናት፣ ሄደህ ልትጠይቃት ይገባል። ዝምድናዋን ልትቀጥል ይገባል። እህቶችህ ናቸው፣ ልትካድማቸው ይገባል። ግልጽ ነው አይደል? ልትድራቸው ትችላለህ። ምንም ነገር እህት ለእህቶች እንደምታደርገው ሁላ ለጠባህባቸው የጥቢ ለሆኑ እህቶች ሙሉ በሙሉ እዛ ቦታ ላይ እንዳለህ ነህ ማለት ነው። ምንም የሚቀይር ነገር የለም፣ የሚጎል ነገር የለም። ይሄ ረዳአ አሁን የጠፋ ሱና በዚህ ዘመን ላይ የጠፋ መንገድ የእስላም መንገድ አንዱ ይሄ ነው። የድሮ እናቶቻችን ይጠባቡ ነበር፣ ልጆቻቸውን ያጠባቡ ነበር አይደል? ልጅ እኮ ያው ቤተሰብ አብዛኛው የኢትዮጵያ ሕዝብ ነዋሪነቱ ልክ አሁን ያለንበት አካባቢ እዚህ አካባቢ ያሉ ቤቶች አሉ አይደል? እንደዛ በቃ የተተፋፈነ ቤት ነው ሁሉም ደስ የሚል ህይወት ነው። ስለዚህ እናት ገበያ ለመሄድ ከፈለገች ዝም ብላ ጥላ ትሄዳለች። እያለቀስክ ከራበ ጎረቤት ክርስቲያን ትሁን ሙስሊም ትሁን ክፋት የለባቸውም። ብድግ አድርጋ አንስታ ወስዳ ከልጆቿ ጋር እኩል ታጠባለች አይደለም? ታጠባለች። ያንተም እናት ከገበያ ስትመጣ ደግሞ እሷ ከሌለች ደግሞ የእሷን ልጅ አንስታ ክርስቲያን ነው ሙስሊም ነው ስልጤ ነው አማራ ነው ጉራጌ የለም። አሁን እኮ ነው ክፋት ያለው እኮ አንስተው ያጠባሉ። አሁን ምንድነው አሁን የሚጠባባ ሰው የለም። ምናልባት ከተጠባቡ የህታማቶች ልጆች ሰው እየተመረጠ ምናምን ነው። ታዲያ የማንንም ሰው ላጠባ ነው ምናምን ነገር ይላል ይዛው ያው አጥባ የሚል አጥቢ የሚል ግዴታ ላይኖርባት ይችላል ሴትየዋ። ነገር ግን ይሃ የየዋህነት ጊዜ የበፊቱ ጊዜ አሁን መመለስ ይናፍቃል። አሁን ልጅ ርር ብሎ እያለቀሰ የሚቆጣው ሰው አለ። ብትናገርም ምን አገባ አሳድገህ ቅጣ ነው የምትባለው። አንተ ወልደህ ቅጣ ነው የምትባለው። በፊት እኮ ያንተ ልጅ ነው የሌላ ልጅ ነው የሚባል ነገር የለም። ካጠፋ ቁንጥጥ ይደረጋል። ማንም ወላጅ እየመጣ ኬትም ይመታል፣ ያስተካክልሃል። አይደለም? ከድሮ ልጆች እና የአሁን ልጆች በጣም ጋፓቸው በጣም የሰፋ ነው። የድሮ ልጆች ለመበላሸት የፈጠኑ አይደሉም። አሁን እኮ አስራ ቤቶች ገና ሲገባ አንድ ልጅ ሱስ ይጀምራል እኮ አይደለም? ጫቱ፣ ሲጋራው፣ ሺሻው፣ ሐሽሹ ከዛ አልፎ ደግሞ የአስራ ምናምን ዓመት ልጅ ልጅ አለው።
በዝሙት የወለደው። በቃ የዛሬ ዱርይነት በጣም ጥግ የደረሰ እንትን ነው። እና ይሄ የበፊቱ እንትን ከነብዩም ዘመን አለይሂ ሰላቱ ሰላም ዘመን ጊዜ የመጣ ነው። አልሐምዱሊላህ እኛ ጋር ደርስ ልክ ከኛ ትውልድ በኋላ ነው የሚመስለኝ። ከኛ ትውልድ በኋላ በቃ expire date ገብቷል መሰለኝ ደርሷል። አሁን የለም፣ በዚህ ዘመን ላይም የለም። እና በተለይ ይሄ ነገር ለመቼ ይጠቅማል መሰላችሁ? ቤት ውስጥ በማደጎ የሚመጣ ልጅ ካለ እናት ማጥባት ከቻለች ማጥባት ግን ጡት ዝም ብሎ መመግመግ አይደለም፣ ወተት ሊወጣው ይገባል። ገብቷችኋል? ወተት ሊወጣው ይገባል። እንትና ማናት በረካ ኡሙ አይመን የነብዩ እናት ነች። በምንድን ነው እናትነቷ? አጥብታቸዋለች? አጥብታለች ወይስ ስላሳደገች ነው? አጥብታለች፣ አሳድጋለች? አጥብታለች፣ አሳድጋለች፣ አጥብታለች። አራስ ጠይቀዋል መሰለኝ። ያንቺ ምን መረጃ ምን አሉት? እሺ አጥብታለች። በምን መረጃ? ምን አልክ? በረካ ኡሙ አይመን ትዳር አልነበራትም በዛ ሰዓት ላይ። የነብዩን እናትና አባት ወይም አባትየውን ተንከባክባለች፣ ነብዩን ተንከባክባለች፣ የነብዩን ልጆች ተንከባክባለች። አስቡት እስከ አያታቸው የነብዩ ልጆች እንደገና የልጅ ልጆች እና ሐሰንና ሁሴን እንኳን ሳይቀር የእሷን በረካ አግኝተዋል እንደ ስሟ። ነቢያችን አለይሂ ሰላቱ ሰላም መጨረሻ ላይ ለኛ ለፍተሻል፣ ለዚህ ቤተሰብ እኔን አሳድገሻል፣ አባቴን ካድመሻል፣ እንደገና ልጆቼን አሳድገሻል ብለው የአላህ መልእክተኛ መጨረሻ ላይ አንድን ሶሃባ ዳሯት አይደል? ዘይድ ኢብኑ ሐሪሳን። ዘይድና ዘይነብ ሲፋቱ ዘይነብን ነብዩ አገቡ። ዘይድን ደግሞ ለማን ዳሩ? ለኡሙ አይመን ለበረካ ዳሩ። ስለዚህ ያው ሐዳና ነው። ሐዳና ማለት እንክብካቤ ማደጎ እናቴ ናት ያሉት የአላህ መልእክተኛ ምንም እናት እንዳይኖራቸው ወይም የሌላቸው አይነት ስሜት ሳይሰማቸው ተንከባክባ ደግፋ አሳድጋቸዋለች ነቢዩና አለይሂ ሰላም። ስለዚህ ቤት ውስጥ ማደጎ ወይ ተገኝቶ ባለፈው ሳምንት እንደተነጋገርነው መንገድ ላይ የሚገኙ ልጆች ይኖራሉ። እነዛ ልጆች ቤቴ አምጥቼ ሳሳድግ ነገ አጅነቢይ እንዳይሆኑብን ዛሬ የሚጣቡበትን መንገድ በሆነ system መፍጠር አለብን። ከጠቡ ከቤተሰብ ጋር ዝምድና መፍጠር ስለሚቻል አጅነቢይ አይሆንም። አሁን ብዙ ጊዜ ሸሪያውን እየጣስን ያለነው በማደጎ መጥቶኛ ቤት ያድግና ወይም የሆነ ቤት ያድግና አንድ ሰው ከዛ ከልጅ ከአራስ ጀምሮ ጨቅላ ልጅ ሆኖ ያድጋል። ምን ይላል? መጨረሻ ላይ አስራ ቤቶች ውስጥ ሲደርስ በቃ እነሱ ልክ እንደ ወንድምና እንደ እህት ነው። በአንድ አባት ነው የሚጠሩት፣ በአንድ እናት ነው የሚጠሩት። የእሱ እናትና አባቱም ስለማይታወቁ ማለት ነው። ከዛ መጨረሻ ላይ አጅነቢይ ናቸው። በፍጹም አብሮ ነው ያደገው ጨቅላ ሆኖ እንኳን እነሱ ይቅርና ያ አንስታ ያሳደገችው እናትየው እንኳን አጅነቢይ ነች። በሚገርም መልኩ ምንም አላጠባችውም፣ ምንም ያደረገችለት ነገር ካለመኖሩ ጋር ማለት ነው። ስለዚህ ይሄ ልጅ አጅነቢይ ቤት ውስጥ እንዳይሆን ምን መደረግ አለበት የሚለውን በቃ አንድና አንድ መፍትሄው ጡት ማጥባትና የሚጠባበትን መንገድ መፍጠር ብቻ ነው። وعنها ከእናታችን አይሻ አሁንም رغب علي بن أبي طالب رضي الله عنه من النبي صلى الله عليه وسلم أن يتزوج بنت عمها حمزة فأخبره። ይሄ ቅድም የቀራ ነው ሐዲስ ነው። አሊ ኢብኑ አቢ ጣሊብ ነው ለነቢያችን አለይሂ ሰላም ጥያቄ ያቀረበላቸው أنها لا تحل له ለነብዩ እንደማይፈቀድላቸው የአላህ መልእክተኛ ተናገሩ። لأنها بنت أخيه من الرضاعة فإنه صلى الله عليه وسلم وعمه حمزة رضيعا እንግዲህ ጠብተዋሉ። እንተ ሐምዛና ነቢያችን አለይሂ ሰላም ቅድም እንዳልነው ከሱወይባ ጠብተዋሉ። አቡ ሰለማ ሐምዛና ነቢያችን አለይሂ ሰላቱ ሰላም ማለት ነው። ስለዚህ በዛ ምክንያት ነው وهي مولاة لأبي لهب።
ሱወይባ ደግሞ ከዚህ በፊትም እንዳወራ ነው የአቡ ለሃብ ባሪያ የነበረች፣ ነብዩ በመወለዳቸው ምክንያት ነፃ ያወጧት የሆነች ባሪያ ነች ሱወይባ ማለት። فصار أخا من الرضاعة በዚህ ምክንያት እሷ በማጥባቷ ምክንያት ወንድማማቾች ሆኑ። فيكون عم ابنته እንግዲህ የአጎት ልጅ። ويحرم بسبب الرضاعة ما يحرم مثله من الولادة ማለት ነው። وعنها قالت አሁንም وعنها ማለት ከእናታችን አይሻ ቅድም ከቀራነው ሐዲስ ጋር የተያያዘ ነው። قالت እንዲህ አለች ነቢያችን ማነው እናታችን አይሻ إن أفلح أخا أبي قعيس استأذن የአቢ ቁዓይስ ወንድም የሆነው ማለት ነው። استأذن علي እኔ ጋር ቤቴ ሊገባ አስፈቀደ። بعدما أنزل الحجاب آية الحجاب ከወረደ በኋላ آية الحجاب وإذا سألتموهن متاعا فاسألوهن من وراء حجاب የሚለው ሴቶችን የሆነ ነገር መጠየቅ ከፈለጋችሁ ከመጋረጃ በስተጀርባ ጠይቋቸው የሚለው የቁርአን አንቀጽ ከወረደ በኋላ እኔ ጋር ሊያስፈቅድ እኔ ጋር መጣ ሊገባ ፈልጎ ማለት ነው። የዛኔ فقلت والله لا آذن له በአላህ እምላለሁኝ አልፈቅድለትም አይገባም አለ። حتى أستأذن النبي ሰለም ነቢዩን عليه الصلاة والسلام እስከማስፈቅዳቸው ድረስ እና فإن أخا أبي قعيس የአቢ ቁዓይስ ወንድም የሆነው ليس هو أرضعني እሱ እኔን አላጠባኝም፣ በሱ ምክንያት እኔ ጥቢ አላገኘሁም ነው። ولكن ነገር ግን أرضعتني አጥብታኛለች امرأة أبي قعيس የአቢ ቁዓይስ ሚስት ግን አጥብታኛለች። ይሄ የመጣው ሰውዬ ደግሞ ለአቢ ቁዓይስ ምኑ ነው ምኑ ነው? ወንድሙ ነው አላለም? ወንድሙ ነው። ስለዚህ ወንድሙ የወንድሙን ሚስት ጡት ጠባሁኝ እንጂ የሱን ሚስት ወይም የሱን ቤተሰብ አልጠባሁም አለች አይሻ። ስለዚህ ለኔ እሱ አጅነብይ ነው። እሺ ሐዲሱን ሳንጨርሰው ምን ትላላችሁ? ነው መግባት ይችላል ይፈቀድለት ወይስ አይችልም? ገብቷችኋል? እንትኑ አቢ ቁዓይስ የተባለው ሰሃባ የሱ ሚስት አይሻን አጥብታለች። ስለዚህ አቢ ቁዓይስ ለአይሻ ምኗ ነው? ምኗ ነው? አባቷ ነው። አሁን በዛ እንትን ይሰዱት ብለናል እኮ አይደል? በነሰብ በስጋ ዝምድና ሁሉን ነገር በዛ ተፍስሩት ብለናል እኮ። አባቷ ነው። የኔ ሚስቴ ያጠባችው የኔ ሚስቴ የወለደችው ከሌላ አካል ምናምን ለኔ ይሃ ልጅ ለኔ ምን ነው? ልጄ ነው አይደል? የሚስቴ ልጅ ለኔ ልጄ ነው። በአንድም ሆነ በሌላ መንገድ ልጄ ነው። ስለዚህ ሚስቴ ያጠባችው ልጅ ለኔ ምን ነው ማለት ነው? ልጄ ነው። አሁን አቢ ቁዓይስ ለእናታችን አይሻ ምኗ ነው? ልጇን አባቷ ነው። የአቢ ቁዓይስ ወንድምስ ለአይሻ ምኗ ነው? ይፈቀድለታል ወይስ አይፈቀድለትም? አትፍሩ፣ ተናገሩት። ይፈቀድለታል ወይስ አይፈቀድለትም? አሁን እናታችን አይሻ እኔ የአቢ ቁዓይስን ሚስት ነው እንጂ ጡት የጠባሁት የሱን ጡት አልጠባሁምና ምንም አይደለም አላስገባውም አለች። ልክ ናት ወይስ አይደለችም? ልክ ናት? ልክ ናት። ለምንድን ነው ልክ ናት ያላችሁ? ማን ነው ልክ ናት ያለው? ልክ ናት? መግባት የለበትም? ለምን? አሃ ከጥቢው ጋር ከዝምድና ምናምን አያገናኛቸው እኮ ወንድሙ ስለሆነ ዝምድና የላቸው። አዎ እኮ ከሷ ጋር ስለዚህ መግባት የለበትም፣ አጅነቢ ነው። ልክ አይደለችም። ለምን?
ስለዚህ ቅድም በነገርከን መሰረት ከሆነ፣ ቅድም በቀራነው ሐዲስ መሰረት ከሆነ ልክ አይደለችም። ምክንያቱም ዝምድናው አይለቃቸውም እያለ ነው። ሌላ አለ? ሌላ ሐሳብ? እሺ ምን? አ አ
ስለዚህ አሁን ደግሞ ይሄን ይገናኛል ብለህ
አ ወንድሜ ግን አይዛመድም። እነሱ ልዩነት እዚህ ጋር ገደብ ስላለ እዚህ ጋርም ገደብ ይኖራል።
ያጠባችዋ ሴት ልጆች ለባሏ ልጆች ይባላሉ።
ያጠባቸው አሁን
አጥቢዋ ሴቷ ስታጠባ ልጅ አለ ባልና ሚስት ልጅ አላቸው። አሁን እሷ ያጠባችው ልጅ ለባሏ እንደ ልጅ ይቆጠራል።
ምሳሌ የኔ ሚስት ማለት የኔ ሚስት ያጠባቻቸው ልጆች ለባልየው ለባልየው ልጆች ናቸው።
ልጅ ይባላል።
እኮ አሁን በእኔ መልስ ላይ መለስ። ስለዚህ ልክ አይደለችም ማለት መግባት አለበት፣ አጎት ነው። እሺ ስለዚህ መልሱን እዚሁ ላይ እንየው ወደ ኪታባችሁ። እሺ ፈደኸለ አለየ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን አለይሂ ሰላቱ ሰላም እኔ ጋር መጡ። ያው ቤት አልነበሩም የዛኔ። ሚስት በሌለ ባል አባወራ በሌለበት ማንም ሰው ቤት ውስጥ መግባት አይፈቀድለትም። ይሄንን አስምሩበት። ከዚህ በፊት በሰፊው ተነጋግረናል። እያኩም ወድኹል ዐለ ኒሳ አላሉ ነብዩ? ወየሁላችሁ ሴቶች ባሉበት እንዳትገቡ። ይሄ ማለት አባወራ በሌለበት እንዳትገባ። አራአይተል ሀምወ የባል ወንድም የባሌ ወንድም ቢሆንስ ብለው ጠየቋቸው ሴቶች። የባሌ ወንድምስ ቢሆን አልሀሙል መውት አላሉ ነብዩ? እንደውም የባል ወንድምማ እንደውም መግባት የሌለበት እሱ ነው፣ ጭራሽ እሱ ሞት ይሻላል እሱ ከሚገባ አሉ ነብዩ። ይሄን ሐዲስ አልቀራንም ከሁለት ወር ምናምን በፊት መሰለኝ ቀርተናል። ይሄንን ሐዲስ እዚህ ጋርም እናመጣ። አይሻ ይሄንን ተግባራዊ እያደረገች ነው። አንተ ቤት ውስጥ የለህም፣ አንተ ወንድምህን እሷ ሚስትህ ባለችበት ብቻውን ወንድምህን ትልካለህ። ከዛ ቤት ውስጥ ይገባል። ወይ ሐጅ ትሄዳለህ፣ ወይ የሆነ ቦታ ትሄዳለህ። ወንድምህ እንግዲህ አደራህን ሚስቴን አደራ ብለህ ትሄዳለህ። ለተኩላ በግና ፍየል አደራ ተሰጥቶ ይሄዳል። ወንድምህ ተኩላ ነው እያልኩ አይደለም፣ ግን ነብዩ እኔ አይደለም እንትን ያልኩት ጠርጥር፣ የማይጠረጠረው እንደውም መጠርጠር አለበት። ወንድሜ ሚስቴን ምን ያደርጋታል ተብሎ አይጠረጠርም። ሰው አይጠረጠርም አይደል? ሚስቶችም እኮ ስለማይጠረጥሩ ነው። የባሌ ወንድም ቢሆንስ ባልየውም ወንድሜ ነው ብሎ አይጠረጥርም። እሷም የባሌ ወንድም ነው ብላ አትጠረጥርም። ግን ነቢያችን አለይሂ ሰላም እሱ ከሚገባ እንደውም ሌላ ሰው ቢገባ ይሻላል እኮ ነው። ሞት ይሻላል ማለት እኮ አንጻራዊ ሲታይ ሌላውም አጅነቢ ነው አይደል? አይፈቀድም። ለምንድን ነው ሞት ይሻላል ማለት? አሁን የባል ወንድም እሱም አይጠረጥርም፣ እሷም አትጠረጥርም፣ ጎረቤትም ያለ ሰው ራሱ አይጠረጥርም፣ ዘመድ ነው። ነገር ግን አይጠረጥሩም። ሀጂ ከዚህ በፊት እንደነገሩን ደግሞ ከባል ወንድም ያረገዙ ብዙ ሰዎች አሉ አይደለም? በየቤቱ ያለውን ነገር አስቡት። እኛ መጠርጠር ያለብን ጉዳዩ ሲፈጸም እኮ አይደለም እኮ መንገድ ላይ ያገኘኝ ከዛ ልጨብጥሽ አለኝ፣ አልጠረጠርኩትም፣ ጨበጥኩት። ስልክሽን ስጭኝ አለኝ፣ አልጠረጠርኩትም፣ ስልኬን ሰጠሁት። ከዛ ሻይ ቡና እንበላለኝ፣ አልጠረጠርኩትም፣ ሻይ ቡና አለን አለች። ሬዲዮ ላይ እኮ ነው። እሺ ከዛ በኋላ ቤርጎ እንያዝ አለኝ፣ አልጠረጠርኩትም፣ ቤርጎ ያዝን። ልብሱን አወለቀ፣ አልጠረጠርኩትም ስትል ጋዜጠኛው በመሃል ገባና መቼ ነው የምትጠረጥረው አላት። ይቺ የዋህ ነች ማሻአላህ፣ ወላ ምንድነው አትጠረጥርም። እንደዚህ አይነት ሴቶች ቢኖሩ አስቡት። የምትጠረጥረው እቺ ሴት አርግዛ ስታረግዝም አትጠረጥርም፣ እርግጠኛ ነኝ። ጋዜጠኛው አስቆማት እንጂ ስታረግዝ ወይ ስትወልድ ይሆናል የምትጠረጥረው ለካ እሱ ነው ብላ ማለት ነው። መጠርጠር አለብን። ይሄ ማለት በክፉ እንታይ ማለት አይደለም። ቤታችን ላይ ሴቶችም ማስገባት የለባቸውም፣ ወንዶችም መፍቀድ የለባቸውም።
የአንድ ሴት ልጅ እኮ ከአደቧ መካከል አንደኛው እሱ ካልፈቀደላት፣ የቤቱ አባወራ ካልፈቀደላት አባቷንም ሆነ እናቷን እኮ ማስገባት እኮ አትችልም። ታውቃላችሁ አይደል? ቤቷ ውስጥ የቤቱ የሱ ነው አይደል? የሱ ቤት ነው። የሷ ቤት ውስጥ ራሱ ቢገባ አባወራ የሷ ቤት ነው፣ ግን ትዳር ተጀምሯል። በቃ በሱ ቤት ነው የሚያዘው። እዚህ ቤት ውስጥ የኔ ቤት ነው የለፋሁበት የደከምኩበት አይቻልም፣ አይሰራም። ቤትነቱ የቤትነቱ የባለቤትነቱ ጉዳይ አይደለም። አንተም እኮ ቤቱን ገዝተህ እኮ በስሟ ልታደርገው ትችላለህ። የቤቱ ባለቤት ስም መሆኑ ሳይሆን እዚህ ቦታ ላይ ሸሪዓውን ተግባራዊ ለማድረግ ነው። በቤቱ የባሏን ፍራሽ ማንንም ሰው ማስፈቀድ የለባትም። ግን ይላሉ ዑለሞች بلسان الحال፣ لسان الحال የሚባል ነገር አለ። ቤቴ ውስጥ የኔ አባት መጣ፣ እናቴ መጣች፣ ባለቤቴ ደውላ እኔ ጋር ምናምን ላስገባት ማማ መታ ነበር ብትለኝ ያው ሸሪዓው ያን ነገር ቢልን لسان الحال የሚባለው እናትየው ብትገባ ባስገባት ባሌ አይከፋውም፣ እነንትና ቢመጡ ባሌ ቅር አይለውም የሚል ግንዛቤ ይወሰድና normal ይሆናል። ገብቷችኋል? لسان الحال ይባላል። ከዛ ውጪ ግን እያንዳንዷን ነገር ገገማ የሆነ ባል ካጋጠማት አንድ ሴት ልጅ እያንዳንዷን ነገር አሳውቅኝ ይላታል። አሁን ደግሞ ካሜራ እየተገጠመ ነው በየቤቱ። ይሄ እኮ የመጨረሻ ብልግና ነው። ካሜራ ገጥሟል፣ እሷ አታውቅም። እያንዳንዱ ቤት ውስጥ የሚፈጠረው ነገር እንዳለ እዛ ስራ ቦታ ላይ ሆኖ ይቃኛል። እሷም ደግሞ ስራ ቦታ ላይ ካሜራ ትገጥማለች። እሱም ገጥሟል፣ እሷም ይታያሉ። በቃ እሱም ስራ ቦታ ላይ ይውላል አይውልም፣ ቤቷ ቁጭ ብላ control ታደርጋለች። እንደዚህ የሚጠራጠሩ ባልና ሚስቶች ባይኖሩ ነው የሚሻላቸው እኮ አይደለ? በቃ ትዳሩ እኮ ፈርሷል፣ ዞሮ ምንም ጥቅም የለውም። እኔ ሚስቴ የምጠረጥራት ከሆነ ለሚስትነት አልበቃችም ማለት ነው። አሁን ወደ ሐዲሳችን እንምጣና ነብዩ عليه السلام ከወጡበት ሲመጡ فقلت አልኳቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ አልኳቸው አሉ። إن الرجل ليس هو أرضعني፣ ይሄ ሰው እኮ የአፍላህ የሚባለው ነው እንግዲህ የአቢ ቁዓይስ ወንድም እኔን አላጠባኝም። አላጠባኝም ማለት ግልጽ ነው አይደለ? ወንድ አያጠባማ። እኔን አላጠባኝም ምን ማለት ነው? ወይ በሚስቱ አልጠባሁም ወይ በሆነ ነገር አልጠባሁም፣ ከሱ ጋር የሚያዛምደኝ ነገር የለም። ولكن ነገር ግን أرضعتني امرأته። ልክ ነኝ? አልዘለልኩም? ليس هو أرضعني فإن أخا أبي قعيس፣ የአቢ ቁዓይስ ዘልያለሁ፣ የአቢ ቁዓይስ ወንድም አለች ነብዩ ሲመጡ ليس هو أرضعني እኔን አላጠባኝም፣ ወንድሙ የአቢ ቁዓይስ ወንድም እኔን አላጠባኝም። ولكن ነገር ግን أرضعتني امرأة أبي قعيس የአቢ ቁዓይስ ሚስት ነው እኔን ያጠባችኝ አለች እናታችን አይሻ። فدخل علي رسول الله ሰለም فقلت ነብዩ መጡ። ያው በዚህ ጭቅጭቅ መካከል ላይ فقلت አልኳቸው يا رسول الله አንተ የአላህ መልእክተኛ ሆይ ያለውን ነገር ነገረቻቸው። ከዛ إن الرجل ليس هو أرضعني እሱ እኮ አላጠባኝም እኔን ያ ሰው የተባለው አላጠባኝም፣ ولكن أرضعتني امرأته ሚስቱ አጥብታኛለች። فقال ائذني له فإنه عمك። እንግዲህ የጠባሁት አጠባችኝ የምትለው የአቢ ቁዓይስ እስከ ከላይ የቀራ ነው ማለት ነው። እዚህ ጋር የሆነ mistake ነገር አለ። ከላይ የቀራ ነው የአቢ ቁዓይስ ሚስትን ያጠባችኝ እንጂ እሱ አላጠባኝም አለቻቸው። የአላህ መልእክተኛ ፍቀጅለት ይግባ መግባት ይችላል። ለምን? فإنه عمك እሱ አጎትሽ ነውና፣ تربت يمينك ቀኝ እጅሽ አመድ አፋሽ ይሁንና አሏት። ይሄ እርግማን አይደለም። ከዚህ በፊትም አውርተናል። እርግማን ሳይሆን ብዙ ጊዜ አፈር ብላና ይላሉ እናቶች አባቶች። በቃ እንደዚህ ይሄ ማለት ያው ስድብን አስበውበት ሳይሆን ዝም ብሎ ያን ሰው ለመገሰጽ የሚጠቀሙት ቃል ነውና አረቦች ላይ ይሄ ነገር ይደጋገማል። تربت يمينك፣ تربت يداك እንደዚህ አይነት ነገሮችን የአላህ መልእክተኛም አረቦች የሚጠቀሙ ነበር። ከዛ ይኸው አሏት። ስለዚህ ይህ ሰውዬ ምንድነው አባቷ ትስስር ስላላቸው አባትየውና ወንድምየው ይተሳሰራሉ፣ አጎት ነው ማለት ነው። ቅድም ካልነው ጋር ግን የሚገናኝ አይደለም። በወንድም ላይ እኔ በወንድም መካከል ይሄ የጎንዮሽ ዝምድናና የላይ ዝምድና የታች ዝምድና የሚባል ነገር አለ። የጎንዮሽ ወንድም እህት፣ የወንድም ምናምን ወደዛ ይሄዳል። የታች ዝምድና ማለት ደግሞ የልጅ ልጅ ምናምን ነገር እያለ ወደ ታች የሚሄድ ዝምድና አለ። የላይ ዝምድና ማለት ደግሞ አባት፣ አያት፣ ቅድመ አያት እያለ ወደ ላይ የሚወጣ ዝምድና አለ። ቃለ ዑርወቱ፣ ዑርዋ ምን ይላል? ፈቢዛሊከ ካነት አኢሸቱ ተቁል፣ በዚህ ምክንያት እናታችን አይሻ ትል ነበረ፣ ሐሪሙ ሚን ረዳአቲ ማ የሕሩሙ ሚን ነሰቢ፣ በዝምድና በስጋ ሐራም የሚሆኑ ነገሮችን በአጠቃላይ በጥቢም ሐራም አድርጉ፣ እያንዳንዱ ነገር አንድ ናቸው ይገናኛሉ ብላ ታስተምር ነበር። ይህን ከነቢዩ ዓለይሂ ሰላም መልስ ካገኘች በኋላ። ወፊ ለፍዚን ኢስተእዘነ አለየ አፍለሑ፣ በሌላ ዘገባ ላይ አፍለሕ ራሱ እኔን አስፈቀደኝ፣ ፈለም አዘለሁ እኔም አልፈቀድኩለትም አለች። ፈቃለ አተሕተጅቢነ ሚኒ ከኔ ትሸፈኛለሽ እንዴ ብሎ አለኝ አለች። ወአና አሙኪ እኔ እኮ አጎትሽ ነኝ። በሌላ ዘገባ ይሄ ነው፣ አሁን ቅድም የቀራነው ሌላ ዘገባ ነው ማለት። ከዛ እኔ እኮ አጎትሽ ነኝ ብሎኛል ብላለች እናታችን አይሻ። ፈቁልቱ ከይፈ ዛሊክ እንዴት አጎቴ ልትሆን ትችላለህ ብዬ ስለው ቃለ አርዳአትኪ ኢምራአቱ አኺ የወንድሜ ልጅ የወንድሜ ሚስት አንቺን አጥብታሻለች። ቢለበኒ አኺ በወንድሜ ወተት ነው የጠባሽው። ስለዚህ ወተቱ የቤተሰብ ነው። የወንድም ወተት ያው ሚስቶች ወተት የሚያገኙት እኮ ባሎቻቸው ወተት ሲሰጧቸው ነው። ዝም ብለው ወተት ያገኛሉ? ልጅ ጡት ጠባ ማለት ያው ጡት አጠባ እናጥባው ማለትም ትችላላችሁ ማለት ነው። ምክንያቱም ጡቱ የቆርቆሮ ወተት አይደለም ገዝተህ የምትሰጠው። አንተ ባትኖር ኖሮ እቺ ሴት ባታገባ ኖሮ ምን አትሆንም? ጡት ታገኛለች እንዴ? አታገኝም። ሁልጊዜ ሀይድ ነው። ያላገቡ ሴቶች ሀይድ ነው የሚያዩት። ያገቡ ሴቶች ደግሞ ሀይዱ ወደ ወተትነት ይቀየራል። ሀይዱ መጀመሪያ ደግሞ ከመወለዱ በፊት እርግዝና ላይ ምግብ ነበር፣ ወደ ምግብነት ይቀየራል። ያ ምግብነት ከዛ ወደ ሀይድ እያለ የሆነ process ኡ የአላህ ይገርማል በጣም። ስለዚህ የወንድሜ ምንድነው የወንድሜ ልጅ ማን ነው የወንድሜ ሚስት አጥብታሻለች በወንድሜ ወተት። ስለዚህ የኛም ቤት ወተት ጠጥተሻልና እኔ አጎትሽ ነኝ ነው። قالت فسألت رسول الله صلى الله عليه وسلم የአላህ መልእክተኛን ጠየኳቸው። ይህን ነገር ስጠይቃቸው فقال አሉ صدق أفلح አፍላህ እውነቱን ነው አሉኛል። ائذني له تربت يمينك ቅድም እንዳልነው ፍቀጅለት ይግባ፣ እጅሽ አመድ አፋሽ ይሁን ወይም ደግሞ አፈር እንትን ምንድነው አፋሽ ይሁንና አሉ። أي افتقرت والعرب تدعو افتقرت ማለት እጅሽ ትጣ ማለት እንደማለት ነው። والعرب تدعو على الرجل አረቦች ለወንዶች ይህን ነገር ብዙ ጊዜ ይጠቀሙት ነበረ። ولا تريد وقوع الأمر به ነገር ግን ይህ ነገር እንዲከሰት ፈልገው አይደለም። አፈር ብላ እጅህ አመድ አፋሽ ይሁን አፈር አፋሽ ይሁን ምናምን ነገር ሲባል እውነት እጁ አመድ አፋሽ እንዲሆን ባዶ ቅር ማለት አይደለም። አረቦች የሚጠቀሙት ነገር እርግማኑ እንዲደርስ ወይም እንዲሆን ሳይሆን አፋቸው ላይ የለመደ ነገር ነው የሚጠቀሙትና ነው ማለት ነው። وعنها አሁንም ከእናታችን ከአኢሻ ረዲየላሁ ዐንሃ ቃለት ደኸለ ዐለየ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላም እኔ ጋር ገቡ። ወዒንዲ ረጁሉን እኔ ጋር አንድ ሰው ነበረ። አሁን ይኸውላችሁ ቅድም አላስገባም ብላ ነበር። አሁን ደግሞ የአላህ መልእክተኛ ሲገቡ ቤት ውስጥ አንድ ሰው አለ። ፈቃለ ያ አኢሻ አንቺ አኢሻ ሆይ አሏት። መን ሃዛ ይሄ ሰውዬ ማን ነው ብለው ጠየቁ። ቁልቱ አልኩኝ አኺ ሚን ረዳአ ወንድሜ ነዋ የጡት ወንድሜ ነው ብዬ አልኳቸው አለ። ፈቃለ ያ አኢሻ አንቺ አኢሻ ሆይ አሏት የአላህ መልእክተኛ እንዙርነ መን ኢኽዋኑኩነ ተመልከቱ በደንብ ወንድሞቻችሁን በደንብ ለይታችሁ ተመልከቱ፣ ለይታችሁ እወቁ። ዝም ብሎ ወንድሜ ነው በሚል ቤት ውስጥ መግባትና ወንድሜ ነው በሚል መከፋፈት አያስፈልግም ነው። ጥንቃቄም ያስፈልጋል። ፈኢነመ ረዳአቱ ጥቢ ይሄ ምንድነው?
ይሄ ጥቢ የሚባለው ነገር መጠባባት ወይም መጥባት የሚባለው አልመጃአ መጃአ መኖር አለበት። መጃአ ማለት ጠግቦ መጥባት። አሁን የጡት ወንድም በሚለው concept ብቻ ተይዞ ወንድማማችነትን ብቻ ማስረጽ አይደለም። ሲጠባ እንዴት ነው የጠባው የሚለውን ነገር አጥቢዎችን መጠየቅ ያስፈልጋል። ስለዚህ አሁን እዚህ ጋር ሐራም ነው ተሸፈኝበት መግባት የለበትም ምናምን ነገር የሚል አልገለጹም። ግን ዝም ብሎ በዚህ በረዳአ ስለተገኘ ብቻ ተጠባብተናል በሚለው ስሜት ብቻ ዝም ብሎ መቀላቀል ያው ጥንቃቄ ያስፈልገዋል ነው። ግልጽ ነው አይደለ? አንዳንድ ሰው አሁን ጠብቷል፣ እኔ አጥብቼዋለሁኝ ወይም ተጠባብተናል የሚባል ነገር ይፈጠርና አሁን እኔ አንድ ሰው መጥቶ ምሳሌ አጥብቻለሁ አንድ ሴት ብትለኝ ያቺ ሴት እኔን አጥብቻለሁ የምትለውን ብቻ ተቀብዬ የእሷን ልጆች እኔ እህት አድርጌ መያዝ አይደለም የሚጠበቅብኝ። መጀመሪያ ከነሱ ከልጆቿ እኔን ለማጥባት የሚቃረብ ልጅ ማን አላት ነው አይደለም? ማን አላት ነው። ምክንያቱም ጡቷ ወተት ሊኖረው ይገባል። የምታጠበው ሰው መኖር አለበት ማለት ነው። እቺ ሴት ከወለደች 10 ዓመት ሆኖታል፣ 5 ዓመት ሆኖታል እቺ ሴት። ስለዚህ የመጨረሻ ልጇ 5 ዓመት ሆኖታል። እኔን አጥብቻለሁ ብላ መጣች። በእኔና በመጨረሻ ልጇ መካከል የ5 ዓመት የ10 ዓመት gap አለ። ስለዚህ በምንድን ነው ያጠባሽኝ? እንዴት ነው? በመሃል የሞተ ልጅ አለ ተወልዶ? በመሃል የተፈጠረ ነገር አለ? ታሪክ ካልሆነ በስተቀር ሊኖር አይችልም። ጡት ደግሞ ከመውለድ ጋር ተያይዞ የሚመጣ ነው ወተት አይደለ? ስለዚህ ይሄ ነገር መረጋገጥ አለበት። የጡት ወንድማማቾች በሚባለው ዝም ብሎ ስሜት ብቻ ያው አጅነቢ ሆኖ ሊቀላቀል ይችላል ሰው። አንዱ ይሄ ነው፣ gap ኡን እንወቀው። ሁለተኛ ሲጠባስ እንዴት ነው? አንድ ቀን ዝም ብሎ በቃ አንዴ ብቻ መግመግ አድርጎ ጡት የለቀቀ ልጅ ከሆነ አሁን በዑለሞች መካከል እዚህ ይህን ሐዲስ ይዘው ዑለሞች መጃአ መገኘት አለበት። መጃአው ደግሞ ይላሉ ይኸውላችሁ መጃአ ማለት መጥገብ፣ ጥጋቡ የሚገኘው የጥጋቡ ልክ ነብዩ የተናገሩበት ሌላ ሐዲስ ላይ አለ። 5 ጊዜ ልጅ መጥባት አለበት ብለው ተናግረዋል። እየጠገበ ቢሆንም ባይሆንም ብለው ደግሞ አንስተዋል። ስለዚህ መጥገቡም ደግሞ ወይም በደንብ መጥባቱም ደግሞ መታወቅ መቻል አለበት። አሁን ብዙ ሰዎች የጡት ወንድማማቾች የጡት ወንድምና እህት ሆነው ሳያውቁ ተጋብተው ልጅ የሚወልዱ እኮ ይኖራሉ። ይሄ ደግሞ የኛ mistake ነው። የመጀመሪያው ወላጆቻችን ሊነግሩን ይገባል። ግን ብዙዎች ደግሞ አያውቁም። በተለይ non ሙስሊም የሆነው አካል የጡት መተሳሰር በጡት እንትን መተሳሰር የሚባል ነገር እንዳለ አይታወቅም። እኔ ብያቸዋለሁ፣ የጡት እህቶች አሉኝ፣ ሙስሊሞችም አሉ፣ non ሙስሊሞችም አሉ። የጡት እህቶች አሉ። Non ሙስሊም የሆኑትም ሙስሊሞችም አያውቁም። የሚገርማችሁ ነገር ሸሪዓው ምን እንደሚል ከነገርኳቸው በኋላ ሌላ ሰው አጅነብይ ነው ብዬ አልጨብጥም፣ አልስምም። እነሱን ስስምና ስጨብጥ እራሳቸው ይገረሙ ነበር መጀመሪያ አካባቢ ላይ። ምክንያቱም በተለይ ካፊሮቹ ማለት ነው። ካፊሮቹ እዘይራቸዋለሁ ምን እላለሁኝ መጨረሻ ላይ ካስረዳኋቸው በኋላ በጣም ደግሞ የሚገርመው ወንድም የላቸውም ሙስሊም፣ እኔ ነኝ ያለው በቃ ወንድማቸው እኔ ነኝ ማለት ነው። አሁን እኔ እነሱ ላይ ሀቅ አለኝ፣ እነሱ በእኔ ላይ ደግሞ ያው ካፊር ስለሆኑ ሀቁ ብዙ ላጠብቅ ትችላለህ። እኔ ግን እነሱን የመዘየር ዝምድናን የመቀጠል ምናምን ሀቅ አለብኝ ማለት ነው። እናታቸው እናቴ ነች አይደለም። ሙስሊም ለሆኑትም እንደዛው። እንደውም ሙስሊም የሆኑት ላይ gap ነበረ። እንዴት አጠባሽኝ? የመጨረሻ ልጇ የኔ የታላቄ ታላቅ እኩያ ነች። የመጨረሻ ልጅ እንዴት አጠባሽኝ ብዬ አንድ ቀን ወጥሬ ሲይዛት አይ ይቺ ልጅ ባንተና በሷ መካከል የ3 ዓመት gap አለ። በእኔና በሷ በልጅቷ መካከል የ3 ዓመት gap አለ። የ3 ዓመት gap ካለ እንዴት ሊኖር ይችላል? ሊኖር ይችላል በ3 ዓመት gap 3 ዓመት ሙሉ ተከታታይ ጡት አልለቀቀችም ነበር ልጅ አለችኝ። ከዛ እናቴንና እናቷን ይቺ አጠባሁ ያለችዋን ሁለቱን አገናኘኋቸው። ተተማመኑ፣ እኔ ምን አገባኝ? ተተማመኑ እነሱ አሁን እኔ እህቶቼ ናቸው ማለት ነው። እህት አገኘው ማለት ነው። ገብቷቸዋል አይደል? 3 ዓመትም 4 ዓመትም አጥብቻለሁ ትበል ምን አገባኝ እኔ። ካጠባችኝ እኔ መጥባቴን ነው የምፈልገው። ስጠባ ደግሞ የዛኔ ደረቅ ጡት ነው ወይስ አይደለም ማጣራት ያለብኝ እኔ ነኝ። ይሄንን ነገር ማጣራት አለብኝ።
ስለዚህ ይችን የመጨረሻ እንቅራና ሰዓት ደርሷል። እሺ፣ عن عقبة بن الحارث رضي الله عنه أنه تزوج عقبة ابن الحارث ዑቅበት ኢብኑ الحارث تزوج አገባ፣ أم يحيى بنت أبي إيهاب የምትባልን ሴት አገባት። فجاءت أمة سوداء አንድ ሴት ወደ እነሱ ጋር መጣች። فقالت ጥቁር የሆነች ሴት ወደ እነሱ ጋር መጣችና قد أرضعتكما የጋብቻቸው ቀን ተጋብተዋል። እንዴት ትጋባላችሁ? እናንተን እኮ ሁለታችሁንም እኔ እኮ አጥብቻችኋለሁኝ አለች። ከዛ የዛኔ ግራ ገባኝና فذكرت ذلك للنبي ሰለም ሄጄ ለነቢያችን عليه السلام ያለውን የተፈጠረውን ነገር ነገርኳቸዋል። قال فأعرض عني ከኔ ዘር አሉ የአላህ መልእክተኛ። ከዛ قال فتنحيت فذكرت ذلك له አሁንም ችክ አልኩ ወደ ነቢያችን عليه السلام ጠጋልኩና አሁንም ያለውን ነገር አስታወስኳቸው፣ ነገርኳቸው። قال كيف እንዴት وقد زعمت أن قد أرضعتكما وقد زعمت በእርግጥ እሷ ተሟግታለች። أن قد أرضعتكما እኔ አጥብቻችኋለሁኝ ብላ ተሟግታለች። አዎ አጥብታ ከሆነ እሷ ሁለቱ ወንድማማቾች ወንድምና እህት ናቸው ማለት ነው። ነብዩ ዞር ያሉበትም ምክንያቱ ይሃ ነው። ማለት እህቱን ሰውየው እህቱ መሆኗን ሳያቅ ያው አግብቶ እንደው በዛው ቢቀጥሉ ኖሮስ ከእህት ጋር ወሲብ መፍጠር መፈጸም አለ፣ መውለድ አለ ምናምን ብዙ እንትኖች አሉና የአላህ መልእክተኛ ይህንን ነገር አውግዘውታል፣ እንትን ብለውታል ማለት ነው። እሺ ይሄ የመጨረሻ ሐዲስ መሰለኝ ለባቡ የመጨረሻ ነው። عن البراء بن عازب رضي الله عنه قال خرج رسول الله صلى الله عليه وسلم يعني من مكة ነቢያችን عليه الصلاة والسلام ከመካ ወጡ። فتبعتهم ابنة حمزة የሐምዛ ልጅ ሴት ልጅ ነቢዩን እየተከተለች ሄደች፣ ወደ ውጭ ወጣች። ከዛ تنادي መጣራት ጀመረች፣ ትጠራቸዋለች። يا عم يا عم አጎቴ አጎቴ እያለች ነቢዩን ትጠራቸዋለች። ከኋላ እየተከተለች እየጠራቻቸው ትሄዳለች። فتناولها علي فأخذ بيدها አልይ ተከተላትና እጇን ያዛት። وقال لفاطمة ከዛ ለፋጢማ ምን አላት? ለሚስቱ ማለት ነው። دونك ابنة عمك ያጎትሽ ልጅ ናትና አንቺ ጋር ትሁን አላት። ያጎትሽ ልጅ ናትና አንቺ ጋር ትሁን። የማን አጎት? የማን አጎት ነው? የፋጢማ አጎት ማን ሊሆን ይችላል? የነቢያችን አለይሂ ሰላም በጥቤ የተገኙ። እሺ እንያዝ። ፈህተመልቱሃ ከዛ እኔም ያው እሷን ተሸከምኳት። ፈእኽተሰመ ፊሃ ወይም ደግሞ ያው እኔ ጋር አደረኳት እንደማለት ነው። ከዛ ፈእኽተሰመ ፊሃ አልዩን ወጃዕፈሩን ወዘይድ። አሁን ክርክር ተፈጠረ። አልይ ጃዕፈርና ዘይድ ክርክር ፈጠሩ። በዚች ልጅ ትገባኛለች የትገባኛለች ጥያቄ ማለት ነው። ከዛ ፈቃለ አልዩን አልይ ጥያቄ አቀረበ። ለኔ ትገባኛለች ያልኩበት ምክንያት አለ አና አሐቁ ቢሃ ለኔ እሷ ተገቢ ነች፣ ወህየ ኢብነቱ አሚ ያጎቴ ልጅ ነች። ኢብነቱ አሚኪ ኢብነቱ አሚ አለ። አሁን ደግሞ አይደል ያንቺ አሁን ለፋጢማም ያጎትሽ ልጅ ናት ብሏታል። ለኔም ደግሞ ብሏል አልይ ደግሞ ያጎቴ ልጅ ናት አለ። እየገባችሁ ነው? እዚህ ጋር አሁን የአልይ አጎት ማን ነው? የፋጢማ አጎት ማን ነው? የፋጢማ አጎት ተመልሷል። የአልይ አጎት ማን ነው? ሐምዛ። እሺ፣ ስለዚህ ያጎቴ ልጅ ነችና ለኔ ትገባለች። ወቃለ ጃዕፈር ጃዕፈር ደግሞ አለ ኢብነቱ አሚ ያጎቴ ልጅ ነች እሷም አለ ጃዕፈር። ጃዕፈር ያጎቴ ጃዕፈር አጎት ማን ነው? አሁን እዚህ ጋር ሐምዛ። እሺ፣ ወኻለቱሃ የእሷ አክስቷ ደግሞ የዚች ልጅ አክስቷ ተሕቲ በኔ ስር ነው ያለችው። ወቃለ ዘይድ ዘይድ ደግሞ አለ ኢብነቱ አኺ የወንድሜ ልጅ ነች አለ። በምን ተሳሰረ ከዘይድ ጋር? የወንድሜ ልጅ ናት፣ የወንድሜ ልጅ ነው እዚህ ቦታ ላይ ያነሳው ዘይድ ይላሉ። ሐዲሱን አንድ ላይ እየጨረስን እንድንሄድ ብዬ ነው። ነቢያችን አለይሂ ሰላም አኻ በይነል አንሳር ወልሙሃጅር፣ በአንሳርና በሙሃጅሮች መካከል ወንድማማቾች አድርገው አልነበረ? አብዱራህማን ኢብኑ ዐውፍና ሰዓድን፣ ነቢዩም ራሳቸው ከአንድ ሶሃባ ጋር ስሙ ዘንግቼዋለሁ እና በርካታ ሶሃቦች አንተ የሱ ወንድም ነህ፣ አንተ የሱ ወንድም ነህ ሲባባል ይሄንን ሲያቀናጁ የአላህ መልእክተኛ ዘይድና ሐምዛ ወንድማማቾች ነበሩ። የተቀናጁት ሁለቱ ነበሩ። ስለዚህ በዛ እሱም ደግሞ የወንድሜ ልጅ ነች አጎቷ ነኝ ነው እንግዲህ። ከዛ የአላህ መልእክተኛ የሶስቱንም ክርክር ግራ ቀኝ አዩና ፈቀዳ ቢሃ ረሱሉላህ ሰለም ቢኻለቲሃ፣ የአላህ መልእክተኛ ለአክስት ፈቀዱ። አክስቷ ማናት? አክስት ተጠቅሳለች እዚህ ጋር አልጠቀስንም። አክስት በእነሱ አማካኝነት ቅድም ወኻለቱሃ ተሕቲ አልተባለም? ማን ያለው እሱ? አክስቷ በእኔ ስር ነው ያለችው። አክስቷ ማለት የኔ ሚስት ነች። ማና? ጃዕፈር። ስለዚህ የማን ሆነች ማለት ነው? وقال الخالة بمنزلة الأم አሉ። አክስት የሚባለው እኮ በእናት ደረጃ ላይ ነው ያለችው ብለው ነብዩ ተናገሩና ከዛ وقال لعلي ለአልይ አሉት አንተ مني وأنا منك። አሁን ይሄ እንትን ነው ማባበያ ነው። ልጁን አላገኘም፣ ግን አንተ مني وأنا منك ይሄ ይበልጥብሃል እና አብሽር ነገር ነው። እኔ ካንተ ነኝ አንተ ከኔ ነህ አለ። ይሄ ከምንም በላይ ከነብዩ ይሄን ነገር መስማት ደግሞ ትልቅ ሸረፍ ነው። ከዛስ وقال لجعفر ለጃዕፈር ደግሞ አሉት። ስለዚህ ለጃዕፈር ከሆነ አልተሰጠውም ማለት ነው እሺ ቆይ ስለዚህ የጃዕፈር ቤት ነው የገባችው። ቅድም እዛው ላይ እንደቀራ ነው የእሷ አክስት በእኔ ስር ነች ወይም የኔ ሚስት ነች ስላለ ጃዕፈር ቤት ነው የገባችው። ግን ጃዕፈርን ደግሞ ነቢያችን አለይሂ ሰላቱ ሰላም እንደገና ለጃዕፈር ምን አሉ? አሁን ውሳኔ ጃዕፈር ቤት ገባች እንጂ ሐቅ ሁቁቁ የተሰጠው ለማን ነው? ለጃዕፈር ሚስት ነው። ዞሮ በተዘዋዋሪ ጃዕፈር ያገኛታል ነው እንጂ ለጃዕፈር ቀጥታ አልተሰጠም። እና ለዛም ሲሆን أشبهت خلقي وخلقي አሉት ጃዕፈርን ደግሞ አንተ እኮ ተክለሰውነት ውጫዊ physical ህና ውስጥህ ደግሞ ኹሉቅህ ስነ ምግባርህ እኔን የመሰለ ነው ብለው የአላህ መልእክተኛ ተናገሩ። وقال لزيد ዘይድን ደግሞ ምን አሉት? የወንድሜ ልጅ ነው ብሎ የተከራከረውን ደግሞ አንተ أخونا ومولانا አንተ ወንድማችን ነህ ወዳጃችን ነህ ብለው ሶስቱንም አረጋጓቸው። ጃዕፈርን እዚህ ጋር ነው ነቢያችን عليه السلام أشبهت خلقي وخلقي ያሉት ጊዜ የዛኔ በጣም ከመደሰቱ የተነሳ አንድ እግሩን እንደዚህ ያዘና ወደኋላ አጥፎት በእጁ ያዘውና ወደዛ እየዘለለ ወደዛ መሮጥ ጀመረ ከደስታው የተነሳ። ከዛ ደግሞ ወደ ነብዩ ጋር እየሮጠ ይዘላል። ከዛ የሚገርማችሁ ነገር የጃዕፈር መዝለል እኮ አይደለም። ዛሬ መስጊድ ውስጥ የሚደልቁት የሚጨፍሩ ሰዎች በነብዩ አጠገብ ጃዕፈር ጨፍሮ አይደለም ወይ ብሎ ማስረጃ ያመጣሉ። ስለዚህ ጨፈራ እንደሚቻልና መስጊድ ውስጥ መጨፈር እንደሚቻል ይህንን ሐዲስ ነው እንደ ማስረጃ የሚያቀርቡት። ጃዕፈር ደስታውን የገለጸበት መንገድ እንደ አርጋ በጣሱ አሁን በጭንቅላቱ የሚሽከረከር ምን ልታደርግ ነው? በጭንቅላት እየተሽከረከርክ ዚክር ልታደርግ ነው? አላህ ይጠብቀን። አሁን ከዚህ ሰዓት ጀምሮ ምናልባት ከዚህ በፊት ያላወቅንና ወይም ደግሞ መንገዱን መስመሩ ላይ ያሌለን ሰዎች ካለን ከዚህ ሰዓት ጀምሮ ቤተሰቦቻችንን እንፈትሽ። ገጠር ላይም እዚህም ላይ ያሉ ሰዎችን እንፈትሽና ማን የጡት ወንድም አሉኝ፣ የጡት እህቶች ማን ናቸው?
ብለን እንትን እንበል። ከዛ በኋላ ምክንያቱም ሳይታወቅ አሁን እንደዚህ አይነት እንትን ሰርግ ያገባሃት ሚስትህ እኮ እህትህ ልትሆን ትችላለች፣ አይታወቅም። ይኸው ይህ ሰውዬ እኮ ሳያውቅ አግብቷት ነው አይደለ? ከተጋቡ በኋላ የተለያዩት። ያገባሃት ሚስትህ ያገባሽው ባልሽ ወንድምሽ ሊሆን ይችላልና አጣሩ። እኔማ ከማጣራ እንደዚሁ ሳላቅ ብቀር ይሻለኛል እንዳትሉ፣ በኋላ ወንጀለኛ እንዳትሆኑ ማለት ነው። አላህ በሰማነው እንሰራ አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።